በኢትዮ ኦንላይን እየተዘጋጀ የሚቀርብላችሁ የዜና ሰዓታችን ነው። ኮቪድ-19 የመተንፈሻ አካልን ብቻ ሳይሆን መላ አካላትን የሚያጠቃ በሽታ ነው። ታካሚው በወረርሽኙ የተለከፈ ቢሆንም ሁኔታው አስጊ አልነበረም። ዕድሜው 38 ዓመት ብቻ በመሆኑ ወረርሽኙ ያሰጋቸዋል ከሚባሉት ውስጥ የሚመደብ አይደለም። የትንፋሽ እጥረት ብቻ ስለሆነ ይታይበት የነበረው ቤቱ ሆኖ ነበር ራሱን ያስታመመ የነበረው። ትንሽ ትንሽም ያስለው ነበር አሉ ፖሞና በተባለ የኒውዮርክ አንድ ከተማ ውስጥ የደም ቧንቧ ሐኪም የሆኑት ዶክተር ሲን ዌንገርተር። አንድ ዕለት ግን ይኸው በሽተኛ የኮሮና ቫይረስ ውጤት በሆነ ሌላ አስገራሚ በሽታ ተጠቃ። እግሩ ደንዝዞና ቀዝቅዞ መራመድ አቅቶት ከእንቅልፉ ነቃ አሉ እኚሁ ዶክተር። ኮሮና ቫይረስ የደም መርጋትን ይፈጥራል። የ38 ዓመት ወጣት ደም መተላለፍ አቁሟል። እግሮቹም ደም አጥሯቸዋል። እጅግ አደገኛ ሁኔታ ነው። በዚህ በሽታ ምክንያት ከ20 እስከ 50% የሚደርሱ በሽተኞች ሊሞቱ ይችላሉ። ይህ ሁኔታ በ38 ዓመት ባለዕድሜ ሰው ላይ መታየት አልነበረበትም አሉ ዶክተር ሲን ለሲኤንኤን ሲገልጹ። በሽተኛውን ለማዳን ሁለት ሐኪሞች በጣምራ ሆነው በመስራትና የደም ስሮቹን በመቅደድ የረጋውን ደም አወጡ። ጥያቄው ግን ቫይረሱ ደም እንዳያረጋ ማድረግ አይቻልምን? በኮሮና ቫይረስ በሽተኞች ላይ ሐኪሞች እጅግ አስገራሚና አስፈሪ ክስተቶችን እያዩና እየታዘቡ ናቸው። ይህም የደም መጓጎል፣ የኩላሊት መስራት ማቆም፣ የልብ በሽታና ሌሎችም ተዛማጅ ችግሮችን ያጠቃልላል። ይህ በሽታ የሚያስገርመው በየጊዜው መለዋወጡና በተለያየ መልክ መገለጡ ሲሆን በጣም ያስፈራል አሉ በፍሎሪዳ ዩኒቨርሲቲ ፕሮፌሰር የሆኑት ዶክተር ስኮት በርኪንድሪጅ። በሽታው የሰውነት ዋና ዋና የውስጥ አካላትን እንዳይሰሩ ሊያደርግም ይችላል። በአንዳንድ ሁኔታ በሽተኛው መተንፈስ እንዲያቅተው፣ በሌሎች ደግሞ ዋና ዋና የሰውነት አካላት መስራት እንዲያቆሙ ያደርጋል። አሁን በህፃናት ላይ እየታየ ያለው ደግሞ ከውስጣዊ የሰውነት ጥንካሬያቸው ወይም immune system ጋር የተያያዘ ነው። ይህ በሽታ ይህን የሰውነት አካል ያጠቃል። ኮሮና ቫይረስ ከመተንፈሻ አካላት ጋር የሚተሳሰር ነው ቢባልም አሁን አሁን አንዳንድ ሰዎች መላ አካልን እየጎዳ ይገኛል። ኮሮና ቫይረስ ከመተንፈሻ አካላት ጋር የሚተሳሰር ነው ቢባልም አሁን አሁን የአንዳንድ ሰዎችን መላ አካል እየጎዳ ይገኛል። ከኮሮና 19 ጋር የተያያዘ ሌላም በጣም አስፈሪ ሁኔታ ደግሞ በሰውነት ውስጥ ከፍተኛ ሙቀት pediatric multisystem inflammatory syndrome መልቀቁ ሲሆን ትኩሳት፣ የመቃጠል ስሜት፣ ከሰውነት አካላት የአንዱ መዳከም ስሜት ያስከትላል ነው የተባለው። ቫይረሱ የሰውነትን የውስጥ ጥንካሬ immune system በቀጥታ ካጠቃ በኋላ በሰውነት ውስጥ እንደ ልቡ መዘዋወር ይችላል። የደም መርጋቱን በተመለከተ የደም ማቅጠኛ በመጠቀም ችግሩን ማቃለል ይቻላል ሲል ሲኤንኤን ዘግቧል። የናይጄሪያ ጸረ ሙስና ኮሚሽን ሁለት የቻይና ዜጎችን አሰረ። የናይጄሪያ ጸረ ሙስና ኮሚሽን 250 ሺህ ዶላር ለተቋሙ ከፍተኛ አመራር ጉቦ ሲሰጡ የተገኙ ሁለት የቻይና ዜጎችን ለእስር ዳረገ። ቻይናዎቹ ማክሰኞ ዕለት ሶኮታ በሚባል ከተማ ቢሮአቸው ሲሆን በቁጥጥር ስር የዋሉት ጉቦ ለመቀበል የተስማማ አስመስሎ ለገለጸላቸው ባለስልጣን ነበር በሳጥን አሽገው የሰጡት። ጉቦውን ለመስጠት የሞከሩ ሁለቱ የቻይና ተወላጆች የግንባታ ተቋራጭ ኩባንያው ሲሆን የሚሰሩት ይኸው ኩባንያ በብዙ ሚሊዮን የሚቆጠር ዶላር ጋር በተያያዘ ሙስና ውስጥ ተዘፍቋል የሚል ውንጀላ ቀርቦበት የሙስና ኮሚሽኑ የቀረበውን ውንጀላ አለባብሶ እንዲያልፍ ለማድረግ ነበር ጥረቱ። የጸረ ሙስና ኮሚሽኑ ለመንገድ ስራና ለውሃ ፕሮጀክት መዋል የነበረበት 130 ሚሊዮን ዶላር ከሚገመት ስምምነት ጋር በተያያዘ ተፈጸመ ያለው ሙስና እየመረመረ ሲሆን ኮሚሽኑ የህገ ወጥ የገንዘብ ዝውውርንም በማጣራት ላይ ይገኛል። ኮንትራቱ የተፈረመው የዛምፋራ የናይጄሪያ የመንግስት አካልና ቻይና ዣንጓ ናይጄሪያ የግል ኩባንያ ጋር ሲሆን ጉዳዩን በተመለከተ የቻይና ኩባንያውም ሆነ ባለስልጣናቱ አስተያየት አልሰጡም ሲል ቢቢሲ ዘግቧል። በመጪው ክረምት የእርሻ መሬት ጾም እንዳያድር ክልሎች ቅድሚያ ሰጥተው ሊሰሩ እንደሚገባ ተጠቆመ። በመጪው ክረምት የእርሻ መሬት ጾም እንዳያድር ክልሎች ቅድሚያ ሰጥተው ሊሰሩ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የግብርና ሚኒስትሩ አቶ ኡመር ሁሴን ከኮሮና ቫይረስ ኮቪድ-19 ጋር በተያያዘ በግብርናው ዘርፍ የተወሰዱ ብሔራዊ እርምጃዎችን ለጠቅላይ ሚኒስትር አብይ አህመድ እና ለክልል ፕሬዝዳንቶች አብራርተዋል። ማብራሪያው ስለ ከተማ ግብርና መስፋፋት፣ በኢትዮጵያ የበረሃ አንበጣ ስለሚገኝበት ሁኔታና ስለ መከላከያ እርምጃዎቹ ነው። ሚኒስተሩ ባቀረቡት የውይይት መነሻ ጽሑፍ ዝርዝር እቅዶችና የመፍትሄ ምክር ሀሳቦችን ዘርዝረዋል። በኮቪድ-19 ተጽዕኖ በዓለም 140 ሚሊዮን፣ በአፍሪካ 80 ሚሊዮን እና በኢትዮጵያ 15 ሚሊዮን ሰዎች ለምግብ ዋስትና ችግር ተጋላጭ ሊሆኑ እንደሚችሉ ጠቁመዋል።
የቻይናዋ ውሃን ከተማ 11 ሚሊዮን ነዋሪዎቿን መመርመር ጀመረች። ለመጀመሪያ ጊዜ የኮሮና ቫይረስ ኮቪድ-19 የተቀሰቀሰባት የቻይናዋ ውሃን ከተማ የቫይረሱ በድጋሚ ማገርሸት ተከትሎ ሁሉንም የከተማዋን ነዋሪዎች መመርመር ጀምራለች። የቻይና መንግስት ትናንትና በከተማዋ ያሉ ሁሉም አካባቢያዊ አስተዳደሮች በ10 ቀናት ውስጥ ምርመራውን አድርገው ለማጠናቀቅ የሚያስፈልገውን ዝርዝር እንዲያቀርቡ ትዕዛዝ አስተላልፎ ነበር። ትዕዛዙ የተላለፈው የኮሮና ቫይረስ መነሻ በሆነችው ውሃን ከተማ ውስጥ ባለፈው ቅዳሜና እሁድ 6 ሰዎች ላይ ቫይረሱ ከተገኘባቸው በኋላ ነው። ከዚህ በፊት ለአንድ ወር ያህል አንድም በሽታው ያለበት አዲስ ሰው ያልተገኘባት ውሃን ቫይረሱ ዳግም እንዳያገረሽ ዛሬ ለከተማ ነዋሪዎች ምርመራ መጀመሩን ገልፍ ኒውስ በዘገባው አስነብቧል። ውሃን በወረርሽኙ ምክንያት ለ11 ሳምንት ጥብቅ በሆነ የእንቅስቃሴ ገደብ ውስጥ ቆይታ በሚያዝያ ወር ሁለተኛ ሳምንት ላይ ነበር የተከፈተችው። በከተማዋ ለተወሰኑ ሳምንታትም ትምህርት ቤቶች ተከፍተው የንግድ ተቋማት ስራ ጀምረው እንዲሁም የህዝብ መጓጓዣዎች አገልግሎት መስጠት በመጀመራቸው ህይወት ወደ ነበረችበት መመለስ ጀምራ ነበር። ቅዳሜና እሁድ ቫይረሱ በ6 ሰዎች ላይ መከሰቱን ተከትሎ ከተማዋ እንቅስቃሴዋን ባታቆምም ነዋሪዎቿ በጥብቅ ጥንቃቄ የዕለት ዕለት እንቅስቃሴያቸውን ሲያከናውኑ ዘገባው በምስል አስደግፎ አቅርቧል። ዛሬ ምርመራዋን የጀመረችው ውሃን ሁሉንም የከተማዋን ነዋሪ ለመመርመር ባወጣችው እቅድ መሰረት ሁሉም የከተማዋ ክፍል በ10 ቀናት ውስጥ ምርመራውን አድርጎ ለማጠናቀቅ የሚያስችለውን እቅድ ይዛለች። ይሁን እንጂ ቢቢሲ ትናንት እንደዘገበው የረጅም ጊዜ ልምድ ያላቸው በርካታ የጤና ባለሙያዎች የታቀደው ሁሉንም የከተማ ነዋሪ ለመመርመር የተያዘው ግዙፍ እቅድ ከፍተኛ ወጪን የሚጠይቅ ከመሆኑም በላይ አዋጪ እንዳልሆነም እየተናገሩ ነው። መገናኛ አካባቢ ዘመናዊ የሆነ የብዙሃን ትራንስፖርት ተርሚናል ግንባታ ሊጀመር ነው። በአዲስ አበባ መገናኛ አካባቢ በሰዓት እስከ 30 ሺህ ተጠቃሚዎችን የሚያስተናግደው ተርሚናሉ ከቀላል ባቡር አገልግሎትና ከፈጣን አውቶቡስ አገልግሎት ጋር የተሳሰረ ሆኖ እንዲያገለግል ሊደረግ ነው። ግንባታው የብዙሃን ትራንስፖርት ተርሚናሉ፣ የተሽከርካሪ ማቆሚያና የመንገደኞች መተላለፊያ ድልድይ እንዲሁም ባለ 8 ወለል ህንፃም ያካተተ ነው ተብሏል። የተርሚናሉ ግንባታ በተለይ በአካባቢው የሚታየውን መጨናነቅ በመቀነስ በኩልና የህዝብ ትራንስፖርትን በማዘመን በኩል የጎላ ድርሻ እንደሚኖረው የከተማ አስተዳደሩ ከንቲባ ጽሕፈት ቤት አስታውቋል። በስፔን የ113 ዓመት ዕድሜ ባለጸጋ ከኮቪድ-19 አገገሙ። የስፔን ሀገር የዕድሜ ባለጸጋ እንደሆኑ የሚነገረው ማሪያ ብራኒያስ ለሳምንት በለይቶ ማቆያ ክትትል ካደረጉ በኋላ ከቫይረሱ አገግመዋል ተብሏል። ማሪያ ብራኒያስ በኮቪድ-19 ወረርሽኝ የተያዙት ሀገሪቱ በቫይረሱ ስጋት እንቅስቃሴዎችን መገደብ በጀመረችበት የመጋቢት ወር ላይ ነው። እንደ አውሮፓውያን አቆጣጠር በ1907 የተወለዱት ማሪያ ከዚህ ቀደም በስፔን ተከስቶ የነበረው Spanish flu፣ የስፔን የእርስ በርስ ጦርነትና አሁን ደግሞ ኮቪድ-19 አደጋዎችን ማምለጥ የቻሉ ግለሰብ ሆነዋል ነው የተባለው። አሁን በጥሩ ሁኔታ ላይ የሚገኙት ማሪያ 3 ልጆች ወልደው ያሳደጉ ሲሆን የመጀመሪያ ልጃቸውም የ86 ዓመት የዕድሜ ባለጸጋ ናቸው። በአውሮፓ የኮቪድ-19 ወረርሽኝ በሺዎች የሚቆጠሩ ዜጎቻቸውን ከቀጠፈባቸው ሀገራት አንዷ በሆነችው ስፔን ምንም እንኳን ቫይረሱ በዕድሜ የገፉትን በፍጥነት ያጠቃል ቢባልም በሀገሪቱ ከዚህ ቀደምም በዕድሜ የገፉ ሰዎች በስፋት ከቫይረሱ ስለማገገማቸው ተዘግቧል። በስፔን እስካሁን 26920 ሰዎች በቫይረሱ ሲሞቱ 269520 ወረርሽኙ ተገኝቶባቸው በለይቶ ማቆያ ይገኛሉ ሲል ቢቢሲ ዘግቧል።